ወልመም።
ሩዝ ስንት ነው?
ሩዝ 90 ብር።
90 ብር። ይህ የት ሀገሩ ነው?
ወረታ።
የወረታ ነው። ቪዲዮ እየቀረጽኩት ነው። ችግር የለውም።
ኧረ ዘናቢ ጤፍ።
ጤፍ ይኸኛውን ስንት ነው ያልከኝ?
130።
ይሄና ይሄ አንድ አይነት ነው?
ዋጋው አንድ ነው።
130።
140።
የቢቸና ጤፍ 140። ግን እሱና እዚህ እሱ የሚነጻ ይሄ የሚነጻ ይመስለኛል።
140።
አዎ 140 ነው። አዎ ይሄ ይነጻል። ያምራል። ይሄ ደግሞ ይኸኛውስ ያሲን?
አንድ ናቸው።
ይሄ 140 ነው። ይሄ 140 ነው። ይሄ 140፣ ስንዴ 90። እንትንሳ ማሽላ ስንት ነው የሚሸጥ? የተከካና ያልተከካላ? የተከካው ስንት ነው? 40 ብር ለኪሎ። ያልተከካውስ? ያሲን ምንድነው ልዩነቱ? ያልተከካውና የተከካው ማሽላ?
ከእንትን ወፍጮ አላላም ላይ አይደለም፣ ድፍኑ አይደለም፣ የተከካው ይልማል።
ወላሂ እና የተከካው የነቀዘውን ምናምን አስከክታችሁት ቢሆንስ? በቃ ለእኔ እዚህ አድርግልኝ።
እሺ ናማ አሰፋን በል። አንድ ላይ አንተስ አሎ ደህና አደርሽ? ዘጋው ዘጋው። 30 አድርገው 30 መጨረሻ
አይቀንስም ከ130? እንስ አድርጋችሁ 130 ትላለህ። 130 ማለት 13,000 ነው።
10 ይበቃሻል። 10 በቆሎ ይበቃሻል።
10 ይበቃዋል። ስንት መጣ የዚህ?
8150 ሲደመር
8150
40 ብር ሲደመር 30 ብር 8220 ብር።
8200።
አሎ ሄሎ።
የማስፈጫ አለ።
ደህና አደርሽ?
የማስፈጫ ሲደመር የመውሰጃ አለ።
ነው።
ያው 10,000 ይመጣል። ያው 60 ኪሎ ባጃጅ አለ። እዚህ አንስተን ደግሞ ስንሄድ
ስንት ኪሎ ነው?
60።
60 ነው። ይበቃ ይሆናል። ባይተሽ ልውሰደው ያሲን ዝም ብዬ ሳይመዘን።
ኧረ ኧረ
እስኪ የተከካ ማሽላ ማለት ነው። ግን ደቀቅ ያለ ቢኖረው ያኛውን ነበር መወስድ ያልተከካውን።
70 60 ላይ።
ተከካ ሳይሆን ዝም ብሎ ያልተከካ ሆኖ ደቃቃ እሱ አይሻልም?
ነቀዛለሁ እንደገና።
ወላሂ እና ያሁን የተቀባ ምናምን
ምንም ነገር የለውም።
ሲያዩትማ ደህና ነው። እየተቀባ ምናምን እንዳይኖረው ነው እንጂ።
ያማ ሳይቀባ መቼም አይቀመጣልሽ እንዳታስቢ። እናምጣው 10 ይደረጋል።
ከስንዴና ማሽላ የትኛው ማድረግ ይሻላል? ስንዴ ይከብዳል።
ስለዚህ 15 የማድረግ ትካለሽ፣ አምስቱን ሩዝ አለ።
ኧረ ስቀልድ ነው። ሩዝስ አልፈልግም። ደግሞ ሮመዳን ደርሷል። ወፍጮ ቤት የናፈቃችሁ እንደ ወፍጮ ቤት አታሳይም። እንደ እናንተ እኮ የምታዩት ነው ግራ የገባን። ወፍጮ ቤት ይኸውላችሁ ወጣ ብለሽ አታሳይን፣ ምን አታሳይን ትላላችሁ። ያው ናፍቋችሁ ነው። አሁን አመድ ጋር ዱቄት ጋር ዱቄት መሆን አሁን ይናፍቃል። ወፍጮ ቤት ማየት አማረኝ ያልሽው ልጅ።
ጤፍ ዋጋ ግን የነገርኳችሁ ማለት ነው ከገበሬው ሲሆን እኔ ጤፍ ስለማላውቅ ነው እንጂ መምረጥ በጣም ይቀንሳለኝ። 10,000 አለ፣ 9,000 አለ ኩንታሉ ማለት ነው። እዚህ ነጋዴዎች ግን ውድ ነው። እኔ አሁን 13,000 ማለት ነው የገዛሁት እና ገበሬው ሲሆን ግን ይቀንሳለኝ። ምርጫ ለሚችል ሰው ማለት ነው፣ ጤፍ መግዛት ለሚችል ሰው። አሁን ልናስፈጭ ገብተናል። እዚህ ጋር ይበጠራል። ማበጠር ቀርቷል።